በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። እኔ የያዝኩት መጽሐፍ ቅዱስ ላይ በጣም የሚገርማችሁ እንደ ቃል አጋኖ ሁሉ አለው፣ እንደገና ድርብ ሰረዝ ያለው አለው። አሁን ነፃ ነኝ፣ በጌታ እኔ ነፃ ነኝ። አሁን ነፃ ነህ። አሁን ራስህ ይህንን ቃል ባልክበት ሰዓት ነፃ ነህ ነው። ጳውሎስ ይሄ እውነት በበራልኝ ሰዓት ነፃ ወጣሁ ይላል። ዘላለማዊ አርነት አግኝቻለሁ በክርስቶስ ኢየሱስ ላሉ። ይሄ አርነት በጌታ ለሆነ ሰው ብቻ ነው። ከእስራት፣ ከጨለማ፣ በጣም ከብዙ ምጥና ሲቃይ ነፃ የሚያወጣን በክርስቶስ ኢየሱስ ያለ የህይወት መንፈስ ነው። ከዛ ውጪ አርነት ስለሌለ እና እኔ ነፃ መውጣት እፈልጋለሁ ይላል። አርነት እፈልጋለሁ ግን አቅቶኛል እና በላዬ ላይ እማየው አንድ በጣም ኃይለኛና ብርቱ አለ በሰውነቴ ውስጥ የተቀመጠ ይላል። በአይምሮዬ በእግዚአብሔር ሕግ ደስ ይለኛል። የእግዚአብሔርን ቃል ስሰማ፣ ሕጉን ስሰማ፣ በምኩራብም ይሁን በቤተ ክርስቲያን ሳዳምጥ በጣም በእግዚአብሔር ሕግ ደስ ይለኛል። በቃ ከዛሬ ጀምሮ ይሄን ነው የምኖረው ብዬ ስወጣ ግን ከአይምሮዬ ሕግ ጋር የሚጣላ በሰውነቴ ውስጥ ያለ ሌላ ደግሞ የኃጢአት ሕግ አለ እና የማልፈልገውን ሳደርግ ራሴን አገኘዋለሁ አለ። Default ነው ኃጢአት ላይ ያለ። አሁን process አድርጌው አይደለም፣ ላድርገው አላድርገው ብዬ ሳይሆን እያረኩ ነው የምነቃው አለ። ራሴን የማገኘው የማልፈልገውን ሳደርግ ነው። እኔ ምንኛ ጎስቋላ ነኝ አለ። እኔ ሰውየውን በስዕላዊ መንገድ ዝም ብዬ አየዋለሁ። ማምለጥ ፈልጎ አይ እዚህ ላይ ቢሆን እስራቱ ገንጥሎ ይጥላል። ሰውነቴ ውስጥ ነው አለ። በምን ላውጣው አለ። ማን ያውጣኝ? ልክ እንዳልሆነ ባሪያ እያደረገኝ እንደሆነ ገብቶኛል። እኔ ግን አልችለውም አለ። ኃጢአት ይበልጠኛል አለ። ኃጢአት ዕድሜ ታላቅህ ነው፣ አትችለው። ኃጢአት አልሰራህም ብለህ አትችለው። ነፃ አውጪ ያስፈልጋል። የሞት ሕግ ይለዋል። ነፃ የሚያወጣ የህይወት ሕግ ነው። አንተ አትችልም። መንፈስ ቅዱስ ባንተ ውስጥ ገብቶ ነው ገነጣጥሎ የሚያወጣ። ያለ መንፈስ ቅዱስ ሰው ኃጢአትን አልሰራም ያልክ ቀን ይብስብሃል። ለምን መሰለህ? እግዚአብሔር እንደማትችል ሊያሳይህ እኮ ነው። አላረገውም ስትል ደርበህ ሰልሰህ እንደዛ ቀን record ሁሉ አይኖርህም። ለምን ና ይልሃል እግዚአብሔር። ና እንደ ጳውሎስ ደጋግመን ነው ጳውሎስን እያነሳን ያለው። ፈሪሳዊ ነው፣ ራሱን የሰጠ ነው፣ በጥንቃቄ የምኖር ሰው ነኝ ይላል። ኃጢአትን ማሸነፍ አልቻልኩም አለ። Technically ሞከርኩት አለ። የተቀመጡ 10 ከኃጢአት ማምለጫ ነገሮች ሞከርኳቸው አለ። የለም ዝግ ነው፣ ሰውነቴ ውስጥ ነው ያለው አለ። እሱ ለማረገው አይምሮዬ አያስብም አለ። እያረኩት ነው የምነቃው አለ። በአይምሮዬ በእግዚአብሔር ሕግ ደስ ይለኛል። ምን ማለት ነው? ሮጬ ማምለጥ እፈልጋለሁ። በጣም ኃይለኛ አይደለም ጠባቂ። እኔ ሮጬ ብሄድ ሮጦ የሚከተለኝ አይነት አይደለም። ጠባቂ ኃይል ያገኘው እዚህ ጋር በታሰረው ground ያደረገው የሞተ ሰው አለ ላይ ላይ ነው። አሁን ሰይጣን በላይ ላይ እንደፈለገ የሚጫወትብኝ ኃጢአትን ground አድርጎብኝ ነው። ከኃጢአት ነፃ የሚያወጣኝ ከተገኘ ሰይጣን ምን ሊሰራ ይመጣል? ሰይጣን ብቻውን ኃይለኛ ሆኖ ሳይሆን ground አለው ነው። ሰውነቴ ውስጥ በተቀመጠ ኃጢአት ባሪያ ያደርገኛል። ከዚህ ነፃ የሚያወጣኝ ይላል። ለዚህ ለሞት ከተሰጠ ሰው already ከሞተ ሰው ማን ያድነኛል ሲል እግዚአብሔር ይመስገን ምዕራፍ 8 አለ። ጳውሎስ ጌታ ኢየሱስ መጣለት እና ብጥስጥስ አርጎ ከላዩ ላይ አራገፈለት እና ሮጦ ሄደ። ሮጦ ሲያመልጥ ጠባቂው አይከተለው አይከተለው። በክርስቶስ ኢየሱስ ላሉ አሁን ታስሮ ላሉ ነው የሚያወራው። አሁን ኩነኔ የለባቸው። በእነርሱ ያለ የሕይወት መንፈስ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። አርነታችን በመንፈስ ቅዱስ ኃይል በጌታ ስትሆን deliverance ኡን የሚያከናውነው መንፈስ ቅዱስ ነው። የሕይወት መንፈስ ተብሎ የተጠራው መንፈስ ቅዱስ እርሱ ነፃ አወጣኝ። አሁን ሰውየው ኪሎ፣ size፣ መልክ፣ ቁመት አይደለም የተቀየረው፣ ውስጡ ነው የተለወጠው። ዳግም ሲወለድ ባሪያ ያደረገው አስሮት የነበረው ነገር ሲበጣጠስ ከላዩ ላይ ከነበረበት ሸለቆ ዘሎ ተራራ አናት ላይ ቆመ። ነፃ ነኝ አለ። እንደ ነፃነት አይነት አስደሳች ነገር የለም። በክርስትና ሕይወት ላይ ያለው አርነት በመንፈስ ቅዱስ ብቻ የሚከናወን ነው። ስለፈለግን አይደለም ነፃ የወጣ ነው። መንፈስ ቅዱስ ነፃ ስላወጣን ነው የወጣ ነው። ያኛውን ስለጠላ ነው ብቻ አይደለም ነፃ የወጣ ነው። የምንጠላበት አቅም የሰጠንም እሱ። ክብር ለኢየሱስ ይሁን። ሁሉም ሰው በኃጢአት እየኖረ ክርስቲያን የሆነ ሰው ግን ኃጢአትን ንቆ ይኖራል። ሁሉ ሰው በኃጢአት ይኖራል። ዓለሙ በሙሉ በአመፅ ነው የሚኖረው። በጌታ ስትሆን ኃጢአትን ትጠለዋል። ልታደርገው ፈቃደኛ አይደለህም። የምታደርግበት አቅምም የለህም። አንዳንድ በጣም እያስለመዱ ነው ያሉ ትምህርቶች ስላሉ እኮ ነው እኮ የተቸገርነው። እያለማመዱ ነው ያሉ ትምህርቶች አሉ። ድነሃል፣ ኃጢአት ብትሰራ ችግር የለውም የሚሉ ወደ ሲኦል ቀጥታ የሚወስዱ ድነሃል እና የፈለከውን ኃጢአት ብትሰራ ሲጀመር ከዳንክ አንተ ኃጢአት ሰፈር ምን ትሰራለህ? የፈለከውን ብትሰራ የሚባል ትምህርት አለ እንዴ? ሰውየው ሊገልህ ካልፈለገ በቀር ለሞት እያመቻቸ ነው። ምንም ጥያቄ የለውም። እውነቴን ነው የምነግራችሁ። እኔ በንጽህና ብኖር ጥቅሙ ለራሴ ነው፣ ለራሴ ነው፣ ለማንም አይደለም። የጊዜ ጉዳይ ነው። ዘር ነው ይበቅላል። በኃጢአት የዘራውን በጽድቅ አሰበሰበው። በኃጢአት ነው የምሰበሰበው። በኃጢአት የሚዘሩ ሞትን ያጭዳሉ እኮ ነው የሚለው። ሞት ሰው እንዴት እልል ብሎ እንዴት ወደ ሞት ይሄዳል? ጉባኤ መሃል ኃጢአት ብትሰራ የለውም አሜን እንዴት ይባላል እንዴ? ሮጠ ነው መውጣት ያለብህ እንደዛ ስትባል ሊገለኝ ነው ማለት ነው ብለህ። ኃጢአት ችግር የለውም እንትን አድርገህ ብትመጣ፣ እንትን ሆነ ብትመጣ፣ ለምን ትሄዳለስ? እዚህ ቤት ርዕስ መሆን አለበት እንዴ? እሱ በጽድቅ መኖር ነው እንጂ ርዕስ፣ በንጽህና መኖር ነው እንጂ ርዕስ። ደግሞ ይኸውልህ እውነቴን ነው የምነግራችሁ፣ ስሙኝ። ኃጢአት የመጀመሪያ ቀን ታውቃላችሁ መዝናኛ ነው። የሁለተኛ ቀን ልማድ ነው። የሶስተኛ ቀን ባህሪ ነው። Stage በቀየረ ቁጥር አቅም እየጨመረ ነው የሚሄደው። እስክትነካ ነው። ስትነካው አዲስ ኃጢአተኛ ያስታውቃል። አዲስ ኃጢአተኛ ያስታውቃል። ማረኝ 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 ነው። ሲደግምስ ምሕረቱ አለ። ሶስተኛ ሲያደርገውስ ጥቅስ ነው ታኮ የሚያስገባው። አይ እንዲህ አይነቱ አይድንም። በእግዚአብሔር ቃል ጠቅሰህ ኃጢአት የመስራት level ላይ ከደረስክ ተላልፈህ ተሰጥተሃል። ሰው እንዴት የእግዚአብሔርን ቃል ከፍቶ አይወቀስም? እንዴት ጥቅስ አንብቦ ኃጢአት ያደርጋል? ጳውሎስ ነፃ ወጣው የሚለው እኮ ከኃጢአት ነው። ተመልሶ እንዴት ሰው ባሪያ ይሆናል? You have to be serious። እዚህ ቤት ስብከት አይደለም እየነገርኳችሁ ያለሁት፣ ህይወት ነው እየነገርኳችሁ ያለሁት። ዘላለም ላይ በእውነት ነው የምላችሁ በክብር መገናኘት አለብን። ሰማይ የሚያድነውን አገኘ ለምን ትባላለህ? ለምን ለሽልማት አትቀርብም? ዘር ደግሞ እንደምታውቀው ነው። አንዴ ይወድቃል። ቅንጣቱ ሲወድቅ አንዴ ነው፣ ሲወጣ 400 እጥፍ ነው። 400 times ነው። እንደ ዘራኸው አይደለም የሚወጣው። ምንም ጥያቄ የለውም። እግዚአብሔር የምሕረት አምላክ ነው፣ ግን ጻድቅ ነው። እንዳትሳሳቱ። እግዚአብሔር መሐሪ ነው፣ የሰራውን ይቅር ይላል፣ የዘራው ግን ይበቅላል። በፍጹም በእውነት ይሄ corrupted የሆነው ዓለም፣ corrupted የሆነው ዓለም ስንዴ ዘርተህ ገብስ አያወጣም። የወደቀ ዓለም ነው። Genuine የሆነው መንፈሳዊ ዓለምማ በቃ የሰጠው ነው የሚመልስልህ። መንፈስ ቅዱስ ነፃ አወጣኝ ብሎ እየጮኸ ነው ጳውሎስ። በክርስቶስ ኢየሱስ ያለ የህይወት መንፈስ አርነት አውጥቶኛል። ታዲያ ከዚህ በኋላ አልመለስም አለ። ከዚህ ነፃ ለመውጣት የጮህኩትን ጩኸት፣ ያየሁትን ምጥና ሲቃይ እኔ ነኝ የማውቀው አለ። እኔን እግዚአብሔር ከኃጢአት ነፃ ለማውጣት አንድ ልጁን አስከፍሎታል። ኃጢአት እግዚአብሔር ኑ ውጡ አይደለም ያለ፣ ልጁን ጠየቀው እግዚአብሔርን። አንድ ልጅ መስቀል ላይ ያጣጣረው entertain እያደረገ አይደለም፣ ኃጢአትን እኮ እየሰበረ ነው። ከእኔ ላይ እኮ ኃጢአትን ለማስወገድ እግዚአብሔር አንድ ልጁን ከዘላለም እቅፍ ገንጥሎበታል፣ ወስዶበታል። ለኃጢአት የተከፈለ ዋጋ ነው። በፍጹም ልንጫወት አንችልም። እኛ እውነቴን ነው የምነግራችሁ። በፍጹም somebody እንትኖን የፈለገውን ይሁን። እኛ ሞዴላችን Christ ኢየሱስ ነው። በጣም የምወደው ሰው ይገርማል። ሰማይ አይጠየቅልህም፣ ብቻ ነው የምቆመው። Sin በጣም chronicle ነው። ረጅም ዘመን ነው ትውልድ እየፈጀ የመጣው። ኢየሱስ ብቻ ነው ነፃ የሚያወጣን። በክርስቶስ ኢየሱስ ስትሆን ብቻ መንፈስ ቅዱስ በአንተ ውስጥ ገብቶ መዞ ያወጣዋል። እግዚአብሔር ነፃ ካወጣው በኋላ ሰው እንዴት ይመለሳል ወደ ባርነት? ዮሴፍ ምንም የተለየ ኃይል የለው ምንም። አካሄዱስ በጣም ዲሲፕሊን ነው። ሶምሶንስ ተራራ የሚያነቃንቅ ሰውዬ ከተናደደ የቅጥር በር ይነቅላል። ከተናደደ 300 ቀበሮ ይጠራብሃል። አስበዋል። በቀበሮ ሲያስከብብ አንበሳ ይገነጣጥላል። አካሄዱስ ኃጢአት እንደ ልቡ ነው የሚያደርገው። መጨረሻቸውን አይታችሁት። ሶምሶን በጣም entertain አድርጓል። ዮሴፍ በጣም ተሰቃይቷል መንገዱ ላይ። ውጤት ላይ የሶምሶንን መጨረሻ ገና ሶምሶን ሲባል ሰው ድንግጥ ነው የሚል። አንበሳ መገነጣጠሉ ሁሉ አይታይህም። አይኑን አውጥተው ገደሉት የሚለው ነው ትዝ የሚልህ። ዮሴፍስ ዮሴፍ ሲባል ሰው ትዝ የሚለው ምንድን ነው? ዓለም ነገስታት መጥተው ከዮሴፍ ምግብ ገዙ ነው የሚለው እንጂ እስር ቤቱ ትዝ ይልሃል? ትዝ አይልም እስር ቤቱ። አይ መጨረሻቸው አካሄድ በጽድቅ ጨክኑ፣ እንደ እግዚአብሔር ቃል ተራመዱ። በእውነት ነው የምላችሁ እግዚአብሔር ልጁን መስቀል ላይ ከፍሎ መንፈሱን አፍስሶ ነፃ አውጥቶን ይሄንን የተቀደስንበትን ኪዳን ደም ረግጠን ቅዱሱን መንፈስ አክፋፍተን እንዴት ወደ ዓለም እንመለሳለን? Already አውቀናል፣ ገብቶናል። መመለስ ከዚህ በኋላ መካድ በለው። አትንኩ፣ አትመለሱ፣ ወደ ኋላ አትሂዱ። Contaminate ያረጋል፣ ያበላሻል። You have to be serious። በእውነት ማንም የፈለገውን ይበላል፣ የጌታ ሁኑ። ማንም እኔ ኢየሱስ ብዬው ሰው ካልወደደኝ ድሮም አይወደኝ። ኢየሱስ ብዬው ካልፈለገኝ እኔም አያስፈልገኝም። እንደዛ አይነት ሰው ወንጌል ነግሬው አይ ሌላ ካለኝ መጀመሪያም አያስፈልገኝ። ኦ ያለ ወንጌል እስቲ እንሞክረው ይባላል። ትተህ ከፈለክና ካልሆነ አይሆን። ለሞት የተሰጠ ሰውነት ላይ ነበረው። በክርስቶስ ኢየሱስ ያለ የህይወት መንፈስ ቆራርጦ ገነጣጥሎ ጥሎልኝ ነፃ ወጥቼ ይሄንን በክርስቶስ ያገኘሁትን አርነት ጠብቄ እኖራለሁ እንጂ እንደገና ተመልሼ በኃጢአት ባሪያ ለመሆን ራሴን አሳልፌ አልሸጥም። አሳልፎ መስጠት ማለት የተቀደስኩበትን የኪዳን ደም መርገጥ ነው። ኢየሱስ ቀድሶኝ ደሙን ማክፋፋት ነው። በውስጥ ያደረውን መንፈስ ቅዱስን መቃወም ነው። ኃጢአት ማለት እኮ against God መሆን እኮ ነው አይደል? ሀማርቲያ፣ disobedience፣ አለመታዘዝ፣ ዓላማን መሳት፣ እግዚአብሔር በዚህ በኩል ሂድ እያለ አይ በዚህ ጋር ማለት እኮ ነው። ከኃጢአትና ከሞት ሕግ ነፃ ወጥተናል። ከዓለም አውጣቸው አልልህም፣ በዓለም እያሉ ጠብቃቸው አለ ኢየሱስ። ኃጢአት በዓለም ላይ እየገዛ ጠብቃቸው አለ። ይጋረዱ። By the way በወንጌል ምክንያት ዋጋ አይክፈሉ አይደለም እኮ፣ ጠብቃቸው። ከዓለም አይደሉም እኮ፣ ይጋረዱ። የኔ መሆናቸው ያስታውቅ። እኔን አሳደኛል ያሳድዷቸዋል። በዚህ ህይወት ምክንያት አንዳንድ ነገር by the way አብረሃቸው ብትሰራ ማንም ምንም አይልህም። የጌታ ስትሆን ነው ጠላት የሚሆንብህ። በጌታ ካልሆንክ አብረው ከሆንክ ማን ይነካል? ልክ የኢየሱስ መሆን ሲታወቅ ጌታ እንደዚህ ያለ persecute አይደረጉ አይደለም ያለው፣ by the way አያሳዷቸው አይደለም ያለው። የኔ መሆናቸው ግን እንዲታወቅ ተጠብቀው ይኑሩ። አይንካቸው ኃጢአት አለ። ጠብቃቸው። በቃ በጣም ከብዶ አቅቶ በሰውነቴ ውስጥ ተቀምጦ ካለ፣ አዎ ይኸው የህይወት መንፈስ ሕግ የሚባል አለ። አርነት የሚሰጥ፣ ነፃ የሚያወጣ፣ ስሙ ለዘላለም የተባረከ ይሁን። በእኛ ውስጥ የወረደ የእግዚአብሔር መንፈስ ነው ከኃጢአትና ከሞት ሕግ በላይ የሚያራምደን እንጂ በጌታ ስትሆኑ ሰው ከመሆን ወደ ሌላ ነገር ተቀይራችሁ አይደለም። ሰው ነን፣ ግን በውስጣችን የህይወት መንፈስ አለ። ለምሳሌ አንድ ድንጋይ ወደ ላይ ብትወረውሩ ተመልሶ ይወድቃል። ስበት ሕጉ አለ። ስለዚህ የፈለገ ብትወረውረው፣ በጣም ጎበዝ ወርዋሪ ብትሆን ተመልሶ ይመጣል። ርግብ ብትወረውራት አትመጣም። Gravity ውን resist የሚያደርግ ኃይል ውስጧ አለ። መንፈስ ቅዱስ እንደሱ ነው ለኛ። ኃጢአት እንደ gravity ማንንም አጣብቆ ይይዛል። መንፈስ ቅዱስ በእኛ ውስጥ ሲሆን ሰብረን እንወጣለን። በመንፈስ ቅዱስ ታግዛችሁ የምትጸልዩ ከሆነ by the way የምትጸልዩት በእግዚአብሔር ልብ ያለው ጸሎቱ የሚመለሰው የእግዚአብሔር ልብ ስለሆነ ነው እንጂ የጥላውንም ፈቃድ እያገለገለ አይደለም መንፈስ ቅዱስ። አሁን መንፈስ ሲመጣ አሁን ብው ብላችሁ የምትጸልዩት፣ አሁን ልትጸልዩ ያጻፋችሁት እኮ ርዕስ አለ። ይገርማል። ስንት ርዕስ ጽፌ እኮ ሳልጸልይ ወጣው እንላለን። ግን ፓ የነበረው ነገር ትላለህ። በእግዚአብሔር ልብ ያለውን እኮ ነግሮህ ነው። ያንተንስ X አድርጎት። በእውነት ነው የምላችሁ፣ ያለ እቅድህ ያለ ዲዛይንህ አይምሮ ያልተዘጋጀውን ውስጥስ እንኳን አልጸለይኩ የኔ ትላል። ለምን? በእግዚአብሔር ልብ ያለውን ፈጥኖ የሚመለስልህ፣ ቶሎ የሚመለስልህ እግዚአብሔር ልቡን ስለጸለይክለት ነው። እግዚአብሔር የዘላለም አምላክ ነው። የሆነ ቀን እጁን ጠምዝዤ ሀሳብ አላስለውጠውም። ከመጀመሪያ መጨረሻውን ከጥንትም ያልተደረገውን የሚናገር፣ ምክሩ የሚጸና፣ ፈቃዱን ብቻ የሚፈጽም አምላክ። ሄዱና ኢሳይያስ 46:10 አንብቡ እናንተ። ከመጀመሪያ መጨረሻውን እናገራለሁ አለ። እግዚአብሔር ዛሬ ድንገት ትዝ ብሎት የሚያወራ ነገር የለም። መጀመሪያ ላይ ሆኖ መጨረሻውን ጥንት ላይ ሆኖ ያልተደረገውን ምክሩ ይጸናል፣ ፈቃዱን በሙሉ ይፈጽማል። ከኃጢአት ነፃ መውጣት አቅቶኛል፣ እንዴት አድርጌ ላምልጥ? ጥሌ ወጣው ስል ይይዘኛል፣ ወጣው ስል ይይዘኛል። አኮ አልወጣንማ። መንፈስ ካወጣ ፈልጌ ካልተመለስኩ በቀር ባሪያ አልሆንም። አንድ ጥቅስ አለ፣ በጣም ነው የምወደው በእውነት። ከእግዚአብሔር የተወለደ ኃጢአትን አያደርግም ነው መጀመሪያ። አትደክሙም አላልኩም። ሰው ሊደክም ይችላል። በተለያየ አጋጣሚ ድንገት ሊስት ይችላል፣ ሊስት ሊያመልጠው ይችላል። አቅዶ ግን ፕላን አድርጎ ከሰራ check ማድረግ ያለበት ደክሜ ነው ወይስ አልተወለድኩ? Birth ጋር ሄደ check ሰው ዝም ብሎ በነፃነት ሳይድንም አሁን ድኛለሁ ካለ በኋላም በነፃነት ኃጢአትን ምንም ሳይሰማው የሚያደርግ ከሆነ check ማድረግ ያለበት መዳኑና አለመዳኑ። መንፈሳዊ ዓለም ላይ በጣም ወፈር ያለ የኔ አይነት ድምፅና የተገጣጠመ ቃል አይገዛም። መንፈሳዊ ዓለም ላይ በጽድቅ መኖር ነው የሚያሸንፍ። አባቶቻችን ድል ያደረጉት በጽድቅ ገዝተው ነው። በጽድቅ ነው የኖሩት። Righteous ናቸው። Influence ኣቸው ይኸው ሺህ ዓመት እግዚአብሔር ከእነሱ ህይወት ቅዱስ መጽሐፍ ቀድቶ ሲጽፍ አልፈራም። በጽድቅ ነው የኖሩት። ቤተ ክርስቲያንን ኃይል አልባ የሚያደርጋት ኃጢአት ነው። እንደዚህ አይነት ነገር link ካለ ኃይል አልባ ነው የምትሆነው። መንበርከክ ያቅትሃል። መጸለይ አትችልም። መንፈሳዊ ነገር ይደክምብሃል። የቅዱሳን ህብረት አትፈልግም፣ ይሰለችሃል። ወደ ሌላ ነገር ነው ልብ የሚሄድብህ። ኃጢአት ምን ያክል serious እንደሆነ የምታዩት እግዚአብሔርን የጠየቀው ልጁን ነው። እግዚአብሔር ምንም አይነት ጠላት ለመጣል መጥቶ አያውቅም። እግዚአብሔር ጠላት ለመጣል መልአክ ነው የሚልከው። ሂድና ቦታ ቦታ አስይዘውና የ127 ሀገር አጋንንት ከባቢሎን ምድር ላይ ለመጣል እኮ መልአክ እኮ ነው የመጣው። መልአክ ነው የመጣው። እግዚአብሔር አልወረደም። እግዚአብሔር የወረደው ለድነት ነው። አምላክ ሰው የሆነው salvation ጋር ነው። እኔን ነፃ ለማውጣት ነው እግዚአብሔር ከሰማይ የወረደው። እኔን ከምድር ነፃ የሚያወጣኝ ከሮም ከምናምን ከምድራዊ አገዛዝ ከሆነ ነገር የሆነ ነገር ዝግትግት ሲልብኝ እግዚአብሔር ከሰማይ ወርዶ እሱን አይከፍትም። መልአክ ነው የሚልከው። እግረ መንገድን ለተዘጋ በር አሁን የብረት መዝጊያ ሲያስከፍት እግዚአብሔር ወረደ አይልም። መልአክ ነው የመጣው። እስቲ ሂድና ይዘው ውጣ ጴጥሮስን ብሎት ከውስጥ ናውጣ ብሎ አምላኬ መልአኩን ላከ ነው ያለው። ድነት ላይስ ከኃጢአት እኔን ነፃ ለማውጣትስ መለኮት ሰው ነው የሆነው። ምን ያህል ኃጢአት serious እንደሆነ የምታውቀው እግዚአብሔርን ያስከፈለው ነገር ብዙ ነው። አያቸውን ተመልሶ ወደዛ መሄድ ማለት እግዚአብሔር የከፈለውን እዩት። ድነትን በእናንተ side አትዩት፣ በእግዚአብሔር side ም ጭምር እዩት። እኔ ለመዳን ምን ከፈልኩ? ምንም፣ በነፃ ነው የዳንኩት። እግዚአብሔር እኔን ለማዳን ምን አስከፈለው? ልጁን። አይ በእግዚአብሔር side ስታዩ ያንገበግበዋል አብ። ከዚህ በላይ serious ነገር የለውም። ምክንያቱም ኃጢአት consequence ኡ ሞት ነው፣ ለዛውም የዘላለም ሞት ነው። ቀላል ነው እንዳትሉ፣ ነገ ንስሐ እገባለሁ አትበሉ፣ በኋላ እመለሳለሁ አትበሉ። እንደ ጥፋት እንደሆነ እያወቃችሁ አትራመዱ። እንደ ክርስቲያን እኮ ኃጢአት ነው ኃጢአት አይደለም ጋር አይደለም እኮ የምናወራው። ይጠቅመኛል አይጠቅመኝም። ጳውሎስ እኮ ኃጢአት ነው አይደለም አይደለም እኮ ያወራው አይደል? አይጠቅመኝም። ኃጢአት እኮ ላይሆን እኮ ይችላል ነገሩ፣ ግን በቃ በክርስትና ላለው ነገር አያንጸኝም አለ፣ እተወዋለሁ አለ። በእውነት ነው የምላችሁ በሚቀጥለው ዘመናችሁ ላይ የትኛውም የእድሜያችሁ ክፍል ላይ መጸጸት የለባችሁ፣ ወይኔ ማለት የለባችሁ። ዛሬ ወስኑ። ኃጢአት ሙሴን ከመንገድ አስቀርቶት የለ? ያ ሁሉ ሕዝብ ምድረ በዳ ላይ የቀረው ለምንድን ነው? ኃጢአት ሰሩ። የሚመራቸውን መንፈስ አስመረሩት የሚል ቃል አንብባችኋል። የት አግኝተውት እኮ ነው የምትለው። እግዚአብሔር በሰማይ እነሱ በምድር ጎን ለጎን እኮ አልኖሩም። ኃጢአት ሲሰሩ አስመረሩት ይልና የነቢያት መጽሐፍ ላይ ምንድን ነው የሚለው? ሊያወርሳቸው ያወጣቸው መንፈስ ዞሮ ተዋጋቸው ይላል።
ዞሮ ተዋጋቸው ይላል። ለምን አመፁ? በላዩ ላይ ኃጢአት አደረጉበት ነው የሚለው። አዲስ ኪዳን ነው እግዚአብሔር ለኃጢአት መድኃኒት ያገኘው። ሕግ ሰጠ። ሕጉ ንጹህ ነው፣ ትእዛዙ ቅዱስ ነው። ምዕራፍ 7 ሕጉ ንጹህ ነው፣ ንጹህ ነው ሕግ። ሕግ by the way በጣም ንጹህ ነው። ትእዛዙ በጣም ቅዱስ ነው። ሕግ አቅም ያጣው ምዕራፍ 8 ላይ ጳውሎስ ደግሞ ሲነግረን ከስጋ ባህሪ የተነሳ ሕጉን ኃይል አልባ ያደረገው በዚህ ውስጥ ያለ ኃጢአት። ስለዚህ እግዚአብሔር አንድያ ልጁን በኃጢአተኛ ሰው ምሳሌ፣ ኢየሱስ ኃጢአተኛ አይደለም፣ የለበሰውም አካል የኃጢአት አካል አይደለም። ኢየሱስ ኃጢአት የማያውቀው ነው። በኃጢአተኛ ሰው ምሳሌ ልኮ ሕጉ የሚጠይቀውን በሙሉ በእርሱ በኩል አደረገ ይላል። ሕጉን አልሻረውም። ሕጉን የማደርግበት አቅም ነው የሰጠኝ። አትግደል ቀርቷል እንዴ? በጸጋ ሲሆን እየገደልክ ነው እንዴ የምንኖረው? አለመግደል እንድትችል አረገ። ድሮስ አትግደል ይላል። ገለ ስትመጣ ነፍሰ ገዳይ ይላል። ለጠፋት ነፍስ በግ ይዘህ ትመጣለህ። ከእግር ከበር እንደወጣ ትሳደባለህ። ከዛ ደግሞ በግ ይዘህ ተመላላሽ ተመላላሽ በግ ይዘህ ነው የምትመጣው። ደም በደም ነበር ቤተ መቅደሱ። ሁሉም ሰው መስዋዕት እየያዘ ነው የሚመላለሰው። ዋኖስ አቅም የሌለው ዋኖስ ብር አልቆ ዋኖስ ጋር ትመጣለህ። ከዛስ መስዋዕት የለውም ይወገር ተብለህ ትሞታለህ። አትችልም። ኢየሱስ መጣ፣ ሕጉ የሚጠይቀውን በሙሉ አደረገ። ከመንገድ ዞር አደረገው። አሁን በሕጉ ምክንያት የሚከሰስ አይደለም የኔ ሕሊና፣ የክርስቶስ ደም በላይ ላይ አለ። ቀጥሎስ አትስረቅን። አሁን የማይሰርቅ አይደለም የሚያደርገኝ ኢየሱስ፣ እየሰራ ለሌላ የሚያካፍለው ያለው ነው የሚያደርግ። ወንጌል ውስጥ ሲገባ ግልብጥ ነው የሚያደርግ። አየህ፣ የማያምፅ አይደለም የሚያደርግ፣ በጽድቅ የሚኖር ነው የሚያደርግ። አሳዳጁን ወንጌል ሰባኪ ነው ያደረገው። ኃጢአት የሚሰራው የማይሰራ ብቻ አይደለም የሚለው፣ በጽድቅ የሚገዛ ነው የሚሆነው። ክብር ለኢየሱስ ይሁን። By the way ሕጉ ከመንገድ ተጠርቆ ተወግዷል ማለት ሕግ የሚባል የለም ሳይሆን መፈጸሚያ አቅም አለ።